ኪርያ ላይሶን፣ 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 አማኑኤል ጌታ፣ ኪርያ ላይሶን፣ ኪርያ ላይሶን፣ በጥፊ ተመታ።
የማህበረ ቅዱሳን ብሮድካስት አገልግሎት ክፍል ልዩ የሰሙነ ሕማማት መርሃ ግብርን ለ5 ቀናት አዘጋጅቶላቸዋል። በትግርኛ ቋንቋ፣ በአፋን ኦሮሞና በአማርኛ ቋንቋ በየዕለቱ እናስተላልፋለን።
ላይሶን፣ ኪርያ ላይሶን፣ ተነዳ
ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ፣ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝቶ ንውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት አስወጣቸው። በገነት ላይ ዘብ ቆመ።
መከራ የተቀበለው ስጋ ማን ነው እሱ የሚለውን ነገር እጅግ በጣም ጥርት ባለ መልኩ የሚተነተንበት ነው እዛ ግብረ ሕማም ላይ።
ከተያዘባት ጊዜና ሰዓት ጀምሮ እስከ ዓርብ 6 ሰዓት ድረስ አይሁድ በእርሱ ላይ መከራ ከማድረግ አልተቆጠቡም ነበረ።
11ኛው ቀራንዮ ደረሰ። መስቀሉን አወርዶ እረፍት አላገኘም። ልብሱን ዕጣ የተጣጣሉበት 11ኛው ምዕራፍ ነው። ዳዊት ልብሴን ገፈፉኝ በቀሚሴም ላይ ዕጣ ተጣጣሉ ብሎ የተናገረው ትንቢት ይፈጸም ዘንድ መጎናጸፊያውንም አራት ክፍል አድርገው የተጣጣሉበት ነው።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ።
የእግዚአብሔር ልጅ የምንሆንበት ማይገቦን የምንጠጣው ደሙን ጽማ ነፍሳችን የምናረካበት ደሙን ያገኘነው በዚህ በርግዘተ ገቦ አማካይነት ነው ማለት ነው።
ወልደ እግዚአብሔር እንደነገሰ፣ ዲያብሎስ እንደተሻረ፣ ሞተ ስጋ ሞተ ነፍስ እንደጠፋ የሚያበስር ስለሆነ ያን ጊዜ ነው መስቀል መሳለም እንጂ በሕማማት መስቀል መሳለም የለም።
ኪርያ ላይሶን፣ ኪርያ ላይሶን፣ አማኑኤል ጌታ።
ጌታችን እመቤታችን እነሆ ልጅሽ እነኋት እናትህ ነው ያለው። ከዚህ በኋላ እኔ በምድር ላይ ስለማልኖር እርሱ ልጅ ይሁንሽ ወይም እንደ ልጅ ቁጠሪው አይደለም ያላት። እሷንም እንደ እናትህ ቁጠራት፣ የኔ እናት ስለሆነች እኔ ደግሞ ያንተ የምትወደኝ የምወድህ ስለሆንኩ እንደ እናት ቁጠራት፣ እንደ እናት አድርገህ ያዛት፣ እንደ እናትህ ተንከባከባት አይደለም እናትህ ነው ያለው። እናትህ እናቱ ማን እንደሆነች ያውቃል። የዮሐንስን የስጋ እናቱ እንዳልሆነች ያውቃል።
ከእናንተ አንዱ ያስይዘኛል አላቸው። በዚህ ጊዜ ተደናገጡና ሁሉም እየተነሱ ጌታ ሆይ ማስዝህ እኔ ነኝ፣ ማስዝህ እኔ ነኝ እያሉ ሁሉም እየመጡ ከጫማው ሲወድቁ ይሁዳ ተለይቼ በቀር ይታወቅብኛል ብሎ ብድግ ብሎ እንደ ወንድሞቹ ለማስመሰል ማለት ነው። መምህር ሆይ የማስዝህ በእውነት እኔ ነኝን ብሎ ሄዶ ጫማው ሰገደ ይላል። አይ እኔ በፈቃዴ የምሞተውን አንተ በግድ አስገድለዋለህ ትላለህ ስለመሰለህ ነው አለው። እንግዲያስ ባማኝ ያግኘኝ ብሎ በዚህ ተቆጥቶ ወጥቶ ጨለማ ለብሶ ስጋውን ደሙን ከተቀበለ በኋላ እንዳልተቀበለ ሆኖ ጨለማ ለብሶ መሳሪያ ይዞ ወደ ሊቃነ ካህናት ሄደ። ተሰብስበው አገኛቸው። ኢየሱስን ባስይዛችሁ ምን ትሰጡኛላችሁ አላቸው።
30 ብር እንሰጥሃለን አሉት። የእሱም ፈቃዱ ይሄ ነው።
አይሁድ ወታደሮችና ዘበኞች ተመለሽ እያሉ ርኅራኄ እንዳይፈጸም እሷ ስታለቅስ አይተው ሌሎቹ ልባቸው ራርቶ እሱን እንዳይተውት እሷን መመለስ ነበር አማራጫቸው። የእሷ ልቅሶ የእሷ እንባ ሲወርድ ልጅና እናት ሊገናኙበት ያልቻሉባት ቀን ናት ያቺ። ለታርፍ
ሰብሖ ለእግዚአብሔር ስቡሃ ዘተሰብሐ ንሴብሖ ለእግዚአብሔር ስቡሃ ዘተሰብሐ።
እነዚህና ሌሎች ሕማማትን የሚያስዳስሱ ልዩ መርሃ ግብራትን ይዘንላችሁ ቀርበናል። በየዕለቱ ከሰኞ እስከ አርብ ከምሽቱ ከ1 ሰዓት እስከ 1 ሰዓት ከ30 በትግርኛ ቋንቋ፣ ከ1 ሰዓት ከ30 እስከ 2 ሰዓት በአፋን ኦሮሞ እንዲሁም ከ2 ሰዓት እስከ 3 ሰዓት በአማርኛ ቋንቋ ልዩ መርሃ ግብራችን ይተላለፋል። ሁላችሁም እንድትከታተሉ ከወዲሁ ጋብዘናል።
አባታችን በሰማዮች ላይ ያለህ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱን ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍስ የሥጋ መርገም ግሩም ነው የማህፀንሽ ፍሬም እንደ ቀድሞው ግሩም አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለቺ ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን።
ጌታ ሆይ ነገራችንን ማን ያምነናል? የእግዚአብሔርስ ክንድ ለማን ተገልጧል? ነገራችን በፊቱ እንደ ሕፃን በደረቅ መሬትም እንዳለ ስር ሆነ። መልክና ውበት የለውም። እነሆ አየነው፣ ደም ግባት የለውም፣ ውበትም የለውም። መልኩም የተናቀ ከሰውም ልጆች ሁሉ የተዋረደ የተገረፈ ሰው፣ መከራን የተቀበለ ነው። ፊቱም መልሷልና አቃለሉት፣ አላከበሩትም። እርሱ ደዌያችንን ተቀበለ፣ ሕመማችንንም ተሸከመ።
ስለ እኛም ታመመ፣ እኛም እንደ ታመመ እንደ ተገረፈም ቆጠርነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችንም ታመመ። የሰላማችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም ስለ ኃጢአታችን ለሞት አሳልፎ ሰጠው። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 6 ያለውን ኃይለ ቃል ነው ያነበብንላችሁ። እንደምን ሰነበታችሁ ክቡራን ተመልካቾቻችን። ይህ በማኅበረ ቅዱሳን ብሮድካስት ክፍል እየተዘጋጀ ይቀርብላችሁ የአማርኛ ቋንቋ ልዩ መርሃ ግብራችን ነው። ሰሞኑ ሰሙነ ሕማማት ነውና ከዛሬ ከሰኞ ጀምሮ ለአምስት ተከታታይ ቀናት እስከ ዕለተ ዓርብ ድረስ በተመሳሳይ ሰዓት ልዩ የሰሙነ ሕማማት መርሃ ግብሮቻችንን ይዘንላችሁ እንቀርባለን። ቅድስት ቤተ ክርስቲያን ከትንሣኤ በፊት ያለውን አንድ ሳምንት ሰሙነ ሕማማት ወይም የሕማማት ሳምንት ብላ ሰይመዋለች። ሕማማት የሚለው ቃል ሐመ ወይንም ታመመ ከሚለው የግዕዝ ቃል የተውጣጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማምና ሞቱ የሚዘከርበት ሳምንት ነው። በሌላም በኩል ይህ ሳምንት ከአዳም እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ የነበሩ ነፍሳት በሲኦል የቆዩበት የ5500 ዘመን ወይንም የአምስት ቀን ተኩል መከራና ፍዳ ኩነኔ የሚታሰብበት ሳምንት ስለሆነ ሕማማት ተብሎ ይጠራል። እንደዚሁም ይህ ሳምንት በተጨማሪ ቅዱስ ሳምንት ተብሎ ይጠራል። ስለ ፍጹም ፍቅር የተከፈለ መስዋዕትነት ቅዱሱ ጌታችን መድኃኒታችን ኢየሱስ ክርስቶስም መከራን የተቀበለበትን እንዘክርበታለንና ቅዱስ ተብሎ ተጠርቷል። በተጨማሪም የመጨረሻ ሳምንት እንለዋለን። ይኸውም ጌታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ሥጋዌው ለፈጸማቸው የቤዛነትና የአርአያነት ተግባራት ፍጻሜ በመሆኑ ነው። በዚህ ሳምንት ስለ ሰሙነ ሕማማት እንማራለን፣ ሳምንቱን እንዘክራለን። ስርዓቶችም ትምህርቶችም ንባባትም ሁላ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕማማት ያስዳስሱናል። ወደ መጀመሪያው መርሃ ግብራችን ነው የምንሄደው። ብፁዕ አቡነ እንድርያስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ ሰብሳቢና የቅዱስ ሲኖዶስ አባል ስለዚሁ ስለ ሕማማት መነሻ፣ ኃጢአት ወደ ምድር እንዴት ገባች፣ የአዳምና የሔዋን መሳትስ እንዴት ተፈጸመ የሚሉትን ርዕስ እየዳሰሱልን የሰሙነ ሕማማት የመጀመሪያው ትምህርታችንን ያሰሙናል። በጋራ እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ ዓለም ከወደቀበት የጨለማ ጉዞ ወደ ብርሃኑ፣ ከሞቱ ወደ ሕይወቱ፣ ከድንቁርናው ወደ እውቀቱ፣ በዲያብሎስ ቁራኝነት የተዘጋው ዓለም የተዘጋው አእምሮ የክርስቶስ ማደሪያ የመንፈስ ቅዱስ ቤት ይሆን ዘንድ ጌታችን ከምልአት ወደ መወሰን፣ ከርቀት ወደ ግዘፍ መጣ። በአዳም ፍቅር፣ በአዳምና በልጆቹ ፍቅር፣ አዳምና ልጆቹ በዲያብሎስ ተንኮል ከእግዚአብሔር አንድነት ተለይተው በዕፀ በለስ ምክንያት ይችን ዕፀ በለስ እንኳን ልትበሏት በእጃችሁ እንዳትነኳት በዓይናችሁም አትዩአት ብሎ ትእዛዝ ሰጠ። ዛሬ ስንናገረው ቀላል ይመስላል ባለማወቃችን። ይሄ የፈጣሪ ትእዛዝ ነው። ሌላውን ሁሉ ሰጥቼሃለሁ፣ በሰማይ ሆነ በመሬት ያለው ዓለም ፍጥረት፣ ሀብት፣ ንብረት በሙሉ ያንተ ነው። ይቺ ግን ያንተና የኔ መታወቂያ ናት። ይችን ዕፀ በለስ ቅጠሏንም ፍሬዋንም ወዟንም ጣዕሟንም እንዳትነካት፣ ዓለም በሙሉ ለአንተ ይሆናል ከነ ቤተሰቦችህ። ይቺ ግን ያንተና የኔ መታወቂያ ናት ብሎ ትእዛዝ ሰጠው። ይህን ትእዛዝ አክብሮ ከጓደኛው ጋር 7 ዓመት ከ3 ወር ከ17 ቀን በገነት ኑሯል። ግን ማስጠንቀቂያው ምንድነው? የማይተኛ እረፍት የሌለው ለአንተ የተፈጥሮ ሕይወትና አቅም የማይቻል ረቂቅ ጠላት አለ። እንቅልፍ አታብዛ፣ አትሰልች። ለምን ጠላት ያለው ሰው እንደ ልቡ አይተኛም። ጠላት አለ። ይችን እንጨት ካልነካሃት አይነካህም። ይችን እንጨት ከነካሃት ከበላሃት ግን ይነግስብሃል ብሎ ማስጠንቀቂያውን ፈጣሪ በማይታበል ቃሉ ማስጠንቀቂያውን ሰጠው። 7 ዓመት ከ3 ወር ከ17 ቀን ጠብቆ በሕይወት ኖረ። ያን ጠላት መግቢያ አጥቶ 7 ዓመት በሙሉ ደጅ እየጠና በሩ ተዘግቶበት ሲንቀሳቀስ እንስሳትና አራዊት ወደ አዳም እየሄዱ እየተባረኩ ስም እያገኙ ሲመለሱ ይደሰታሉ፣ ሲሄዱም ይደሰታሉ። ያ ጸላኢ ከመንገድ ላይ ተቀምጦ የት ትሄዳላችሁ ሲላቸው ወደ ጌታችን ወደ አዳም እንሄዳለን ይሉታል። ጌታችሁ አዳም ምን ይመስላል ብሎ ሲጠይቅ እንደ ፀሐይ ያሸበረቀ፣ እንደ ብርጭቆ የጠራ፣ እንደ ፀሐይ ጮራ፣ እንደ ጧት ጮራ የሚያሸበርቅ ነው። በቅናት ይናደዳል። እንዳይሄድ ንጽህናው ቅድስናው አያስገባውም። እነዚያም አስከትሉኝ ሲላቸው አንተ ክርፋታም ነህ፣ ያንተ ክርፋት ከጌታችን ፊት አይቀርብም። የጌታችን መዓዛው አይምሮ የሚቀሰቅስ የሚማርክ ነው። እንዳንተ ያለ ክርፋታም እንዳንተ ያለ ጨለማ ፊት ከአዳም ፊት ሊቀርብ አይገባም እያሉ እየጣሉት ይሄዳሉ። እንዲህ እያለ 7 ዓመት ከ3 ወር ከ17 ቀን መግቢያ አጥቶ ሲጠበብ ሲራቀቅ በመጨረሻው እባብን አገኘ ይላል። ያቺ እባብ መልከ መልከኛ ናት፣ ግን ተንኮሏ የተፈጥሮዋ ነው። ከእንስሳትና ከአራዊት በኋላ ነው የምትሄደው። አራት እግር ነበራት ይላል። ተረግማ ነው እንደ ዘንግ ተወርውራ የምትሄደው፣ የእርግማን ነው። ያ አራት እግሩ ወደ ልቡ ገብቶ እንደ ዘንግ ተወርውሮ ሄደ። ለመሬት ቅርብ ሆኖ በልቡ ስለሚሄድ እባብ አለው። እባብ ማለት መርዘኛ ጠላት ማለት ነው። የማይመለስ ከወጋ የማይምር መርዝ ያለው ዘምድረ ለብሰ ይላል። ስለዚህ ከእንስሳትና ከአራዊት በኋላ በትዕቢት ተወጥራ እየታጀረች ስትሄድ አገኘችው ይላል። እባብ አቤት፣ ወዴት ትሄጃለሽ? ወደ ገነት። በገነት ማን አለ? ምን አለ? ጌታዬ አዳም አለ። ጌታሽ አዳም ምን ይመስላል? እንደ ብርሌ እንደ ብርጭቆ የጠራ፣ እንደ ፀሐይ የሚያሸበርቅ፣ መዓዛው የሚያጠግብ፣ እሱን ማየት ፈጣሪን ማየት ነው። ፈጣሪ አክብሮ ብርሃን አልብሶ ብርሃን አጎናጽፎ የብርሃን ዘውድ የብርሃን ካባ አልብሶ አስቀምጦታል። ወደ እሱ ሄደን ተባርከን ስም ማዕረግ አግኝተን እንመለሳለን። ስለዚህ ወደ እሱም ስንሄድም ሆነ ስንመጣ ደስታችን መጠን የለውም። እኔን እባክሽ ውሰጅኝና በረከት አግኝቼ ልምጣ። አይ አንተ መዓዛ ክፉ፣ መልክ ክፉ፣ ሕይወት በሙሉ ጨለማ ነው። ጌታችን አዳም እንደ ፀሐይ ጮራ የሚያሸበርቅ ነው። ከሱ ፊት እንዲህ ያለ መልክ ያለና መዓዛ የከረፋ ፍጥረት መቅረብ አይቻልም ስትለው በውዳሴ ከንቱ ማረካት ይላል። ሰማሽ? አዎ፣ እኔ መልከ መልካም ነኝ፣ አንተ መልከ ክፉ ነህ ስትለው እንዲያውም ስሚ፣ እዚህ ላይ ተሳስተሻል። እንዴት? የአንቺ መልክ የሚታወቀው በእኔ መልክ ነው። መልከ ክፉ ከሌለ መልከ መልካም በምን ይታወቃል? አንቺ እኔን አስከትለሽ ከሄድሽ አንቺን አይቶ እኔን ሲያይ አንቺን ያከብርሻል፣ ያመሰግንሻል። እኔ ከሌለሁ ብቻሽን ከሆንሽ ግን ማንን ከማን ያወዳድራል ሲላት በዚህ ውዳሴ ከንቱ ተጠልፋ አስከተለችው ይላል። እልፍ ብዙ መንገድ እንደሄዱ መርዙን ነዛባት ይላል። እባብ አቤት ይሄ ገነት ጎዳና ወጣ ገባ ነው፣ አባጣ ጎባጣ አቀበት ቁልቁለት ስለሆነ እንወቅበት፣ እንዴት እናድርግ? እኔ አሁን አንቺን እኔ ልሸከምሽ፣ አንቺን እኔ ልሸከምሽና መንገድ እንሂድ፣ ሲደክመኝ ትወርጃለሽ፣ ፈንታሽን ደግሞ አንቺ እኔን ትሸከምኛለሽ። እሺ ብላ እና ትለዋለች። እሷን ተሸክሟት ፈቃዱን እንደተቀበለችው ስላወቀ አታልላት፣ ቀረበችው፣ ተሸከማት። እሱ ተሸክሟት ብዙ መንገድ ብዙ አቀበት ቁልቁለት ይዟት ሄደ። ወደ ገነት ሊደርሱ ትንሽ ሲቀር እንከሰ መጽሐፍ ፍዳ ተባሪዮ፣ እንግዲህ ወዲህ እኔ ደከመኝ፣ አንቺም ከኔ ትከሻ ውረጅ፣ ፈንታሽን ደግሞ አንቺ ዘይኝ ሲላት እሺ ብላ ወረደች። እና ብላ ጎንበስ ብላ እሱን ተሸክመው መንገድ ከዚህ እንደበሩ ነው የሄዱት። ከዚህ እንደበሩ ሲሄዱ ከበሩ እንደደረሱ ስርቅርቅ አለና በባህሪዋ ውስጥ ገባ፣ እንደ ቅቤ ቀለጠ ይላል። በኋላ ጊዜው 6 ሰዓት ነው ይላል። ከታች ሲመጡ 3 ሰዓት ነበረ። 3 ሰዓት የፈጀ መንገድ ነው። ገነት ሲደርሱ ከገነት በር ሲደርሱ 6 ሞላ ይላል። እየተክለፈለፈ ዘሎ ጥልቅ አለ። ስለዚህ በዚያ ሰዓት አዳም ከቅዱሳን መላእክት በተማረው ስርዓተ ጸሎት የጸሎት ሰዓት ደርሶበት ጸሎት እየጸለየ ነበረ ይላል። እናታችን ሔዋን ግን ከጸበለሱ አካባቢ ቁጭ ብላ ፀሐይ እየሞቀች ተቀምጣ ነበር። እሱ ምንጊዜም ሰልፉ ወደ አዳም ስለሆነ ገስግሶ በእባቡ ውስጥ ተሰውሮ እየተክለፈለፈ ወደ አዳም ቀጥታ ሄደ። ቢሄድ ጸሎት ይዞ የጸሎት ሰዓት ነው። ጸሎት ይዞ አገኘው። ጣዖቱን ደረደረ ይላል። ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ገዥ አዳም ሆይ እንደምን አለህ? ሰላምታ ላይ ላንተ ይገባሃል ሲለው አዳም አልተቀበለውም። ፍለጥ አርዌ ምድር፣ አንተ የምድር እባብ ለይተህ ተናገር፣ እኔ የዚህ ዓለም የኃላፊው ዓለም ገዥ ነኝ እንጂ የሰማይ ገዥማ እግዚአብሔር ነው። ያለ ቦታዬ ያለ ስሜ እንዴት ትጠረኛለህ ብሎ ሐሳቡን በሐሳቡ ስለነቀፈው አለመቀበሉን አይቶ አዳምን ትቶ ወደ ሔዋን ዞር አለ። ወደ እሷ ቢሄድ እግሯን ዘርግታ ፀሐይ እየሞቀች አገኛት ይላል። በአዳም የቃጣውን በእሷም ላይ ቃጣ ይላል። ሰላም ለኪ ኦ ሔዋን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ሔዋን ሆይ እንደምን አለሽ ብሎ ሽሙጥና ጉህሎት የተሞላ ሰላምታ አቀረበላት። በዚህ ጊዜ ደስ ብሏት ተቀበለችው ይላል። ፈቅ አለች ይላል። ፈገግታ አሳየችው ይላል። ፈገግታ ስታሳየው በይነምንት ይቤለክሙ እግዚአብሔር ኢትብልዑ እምንትኩ ዕፅ፣ ነገሩ ያለው እዚያች ላይ ስለሆነ እግዚአብሔር ከዚች ዕፀ በለስ ፍሬ እንዳትበሉ የከለከላችሁ ስለምን ነው አላት። አይ እግዚአብሔር ከዚህ ካሉት እጽዋት ሁሉ አልከለከለንም፣ ይችን ብቻ ከዚች በበላችሁ ቀን የሞት ሞት ትሞታላችሁ ብሎ እንዳንሞት ስላዘነልን ነው እንጂ ሁሉን ሰጥቶናል፣ ሁሉን እንበላለን። ይህን ግን እንኳን መብላት ቀርቶ እንዳናየው በእጃችንም እንዳንነካው ከልክሎናል። ከዚች ዕፀ በለስ በበላችሁ ቀን ዓይናችሁ ስለሚበራ ክፉና በጎም ስለምትለዩ በስልጣንም በሕይወትም በእውቀትም ከእግዚአብሔር በላይ እንድትሆኑ ስላወቀ እንዳትበሏት ከልክሏቸዋል እንጂ እግዚአብሔር ተሰውሮት አይደለም፣ አውቆ ነው። እናንተ እንዳታድጉና እንዳትከብሩ ስለፈለገ ነው። ነው እንዴ? አዎ። ምን ይሻላል ታዲያ? ቆርጦ መብላት ነው። ጠላት የሚመክር ገልብጦ ነው። በትክክል አይናገርም፣ በስተጀርባ ነው የሚናገረው። ቸኩላ ቆርጣ ልትበላ ፈልግ አቆራረጡ እንደሱ አይደለም። ታዲያ ጓደኛሽን ጥሪውና አንድ ላይ ነው የምትበሉት። እሷ ተቀድማ በልታ የእሷ ክብር ሲገፈፍ አይቶ እሱ ይቀርብኛል፣ አንድ ላይ የሆነ እንደው አንድ ላይ ይወድቃሉ ብሎ አንዱ የተቀዳደመ ነው፣ አንዱ ሲወድቅ አንዱ ይተርፍብኛል ብሎ ሁሉንም አንድ ሰዓት ለመጣል ቆርጠሽ አዘጋጅተሽ ስታበቂ ለሱ በቀኝ እጅሽ አጉርሽው፣ ላንቺ በግራ እጅሽ ጉረሽ፣ ሁላችሁም አንድ ላይ እንድትከብሩ ሁላችሁም አንድ ላይ እንድትወድቁ ማለት ነው። ጠላት የሚመክር ገልብጦ ነው። ብርሃኑን ጨለማ፣ ሞቱን ሕይወት፣ መርዙን ጣፋጭ አስመስሎ ነው የሚመክር። ዛሬ የሰው ልጅ እንደዚሁ ነው። ሄደችና ጸሎት እየጸለየ ነበር። ጸሎቱን አቋርጣ ጠራችው። እሱም አትለያ ተብሏልና ፍቅርም ስላለው ና ስትለው ተከትሎ እሷን ሄደ። ያን እንጨት ቆረጠች። ወዲያው ቸኩላ እሱ ቀና ብሎ አየው። ስትነግረው አይምሮ ወደዚያ ተሳበ ይላል። እዚያ በፊት ግን አይመለከተውም ነበር በሕይወት ሳለ። ያቺ ክፉ ቀን ናት። ክፉ ቀን ለማለፍ ዛሬም ቢሆን መታገል ያስፈልጋል። እለት ክፉ ቀን አለ፣ መልካም ቀን አለ። የሰው ልጅ የሚወድቅበትን ነገር አይታወቅም። ዘመናችንም የጨለማ ጉዞ ነው፣ የመከራ ጊዜ ነው። ስለዚህ ከአዳምና ከሔዋን የምንማረው ብዙ ነገር ነው። እኛ በቀላል ነገር እንመለከተው ይሆናል። ስለዚህ አዳም በሔዋን ፍቅር ተስቦ የፈጣሪውን ትእዛዝ ረስቶ ሊበላው የማይገባውን ፍሬ በለስ በሔዋን ተገዶ በላ። ያችን ፍሬ በለስ ለእሱም አጎረሰችው፣ እሷም ዋጠችው። በዚህ ጊዜ ለብሰውት የነበረ የብርሃን ካባ፣ የብርሃን ዘውድ፣ የብርሃን ቀሚስ እንደ ጉም ብትን ብሎ ከአካላቸው ጠፋ። ራቁታቸውን ቆሙ፣ ተፋፈሩ። ከዚያ በፊት አይተዋወቁም ነበር። አዳም ሔዋን ሴት እንደሆነች አያውቅም። ሔዋንም አዳም ወንድ እንደሆነ አታውቅም። ለምን? ከመላእክት ጋር ነው ኑሯቸው። ከብርሃን ወደ ብርሃን፣ ከሕይወት ወደ ሕይወት ነው ኑሯቸው በሙሉ። የዛን ጊዜ ያቺ የአመፅና የኃጢአት ክህደት እንጨት በተበላች ሰዓት ልብሰ ብርሃናቸው ተገፈፈ፣ ፈጣሪያቸውም ተሰወራቸው። እንስሳት፣ አራዊት፣ አዕዋፍ በየነገዳቸው እየመጡ ይሰግዱላቸው ነበረ። ጠላት ሆኗቸው እንደ ወንድም እንደ እህት እየቀረቡ ቋንቋቸውም ይሰማሙ ነበረ። የአራዊቱ፣ የእንስሳቱ፣ የአዕዋፉ ቋንቋ ለአዳምና ለሔዋን ስውር አልነበረም፣ ግልጽ ነበረ። ለምን? በቅድስና ስለነበሩ። ያችን እንጨት ፍሬ ከበሉባት ሰከንድ ጀምሮ ግን አራዊትም ሄዱ፣ እንስሳትም ሄዱ፣ አዕዋፍም ሄዱ። አዳምና ሔዋን ብቻቸውን ቀሩ። ተመልሰው ጠላት ሆኗቸው ግማሹ በክንፉ ግማሹ በእግሩ በዚህ በሚለቅምበት በአፉም ይወጋቸው ጀመር። ያ ጠላት ዲያብሎስ እንደ መስከረም ጥጃ ዘለለ፣ ተደሰተ። ለምን? የ7 ዓመት ጉዞ ስለተፈጸመለት። አዳምና ሔዋንን ጣለ፣ ከገነት አስወጣ። የካዱ በ6 ሰዓት ነው። ከገነት የወጡ በ11 ሰዓት ነው። መሰረቱን እየነገርኳችሁ ነው። ያስካዳቸው በ6 ሰዓት ነው። ከገነት የወጡ በእግዚአብሔር ትእዛዝ በኪሩብ ኪሩብ የሚባል መልአክ አለ፣ አስወጣቸው ተብሎ የቁጣ ሰይፉን መዝዞ ውጡ እናንተ ከሃዲያን ብሎ ከገነት አባሮ በ11 ሰዓት።
አስወጣቸው። በገነት ላይ ዘብ ቆመ፣ ተደፋፍሮ እንዳይገባ። ከዚያ ጊዜ ጀምሮ እንግዲህ 5500 ዘመን አዳምና ሔዋን ከፈጣሪ ተለይተው በዲያብሎስ ቁራኝነት በዲያብሎስ ስልጣን አገዛዝ ስር በስጋም በነፍስም በሕይወትም በሞትም የዲያብሎስ አሽከር ሆነው የኃጢአት መዝገብ ሆነው ተማርከው ኖረዋል። አምላክ ሲሆን እንዴት ሞተ? ፈጣሪ ሲሆን በዓለም ላይ ሊገለጥ እንዴት ቻለ? አዳምን ያህል ፍጥረት እግዚአብሔር ባሪያው በመልኩ ፈጥሮ አክብሮ ቀድሶ በገነት 7 ዓመት ከ3 ወር ከ17 ቀን ሲኖር 99ኙ ነገደ መላእክት ሳይሰወሩት እግዚአብሔርም በአንድነቱ በሶስትነቱ ሳይሰወረው ስርዓተ አምልኮቱን ስርዓተ ጸሎቱን ከመላእክት እየተማረ ፈጣሪውን እያመሰገነ ያን ያህል ዘመን ሲኖር በደስታ ነበር። ከዚህ በኋላ ያቺ የክህደት እንጨት ከተበላችበት ሰከንድ ጀምሮ እግዚአብሔር ተቆጣ፣ ጸጋው ተገፈፈው፣ እግዚአብሔር ተሰወረው፣ መላእክትም ተሰወሩት። ሲወዱ ሲያከብሩት የነበሩ እንስሳት፣ አራዊት፣ አዕዋፍ ሁሉ ጠላት ሆኑበት። ከገነት ተባረረ፣ ምድረ ፋይድ ወደቀ፣ ገነትን አጣ። ሲያጣ ጓደኛው ሔዋንን ተጣላት። በአንቺ ምክንያት ገነትን ያህል ቦታ አጣሁ፣ እግዚአብሔርን ያህል ጌታ አጣሁ ብሎ ፊት ነሳት። ደንግጣ ሸሽታ ሄደች ይላል። የማታ ማታ መልአኩ መጥቶ መልሳት አለው። እግዚአብሔርን ያህል ጌታ ያጣሁ ገነትን ያህል ቦታ የተሰወረኝ በሷ ምክንያት ነው፣ አይሆንም አለው። በሷ ምክንያት ብታጣውም የምታገኘውም በሷ ምክንያት ነው፣ አይሆንም፣ ታረቃት አለው። ሄደህ አምጣልኝ አለው። አይ እንዳበረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ሄዶ እዟት መጣ። አዳምን ያህል ፍጥረት እግዚአብሔር ባሪያው በመልኩ ፈጥሮ አክብሮ ቀድሶ በገነት 7 ዓመት ከ3 ወር ከ17 ቀን ሲኖር 99ኙ ነገደ መላእክት ሳይሰወሩት እግዚአብሔርም በአንድነቱ በሶስትነቱ ሳይሰወረው ስርዓተ አምልኮቱን ስርዓተ ጸሎቱን ከመላእክት እየተማረ ፈጣሪውን እያመሰገነ ያን ያህል ዘመን ሲኖር በደስታ ነበር። ከዚህ በኋላ ያቺ የክህደት እንጨት ከተበላችበት ሰከንድ ጀምሮ እግዚአብሔር ተቆጣ፣ ጸጋው ተገፈፈው፣ እግዚአብሔር ተሰወረው፣ መላእክትም ተሰወሩት። ሲወዱ ሲያከብሩት የነበሩ እንስሳት፣ አራዊት፣ አዕዋፍ ሁሉ ጠላት ሆኑበት። ከገነት ተባረረ፣ ምድረ ፋይድ ወደቀ፣ ገነትን አጣ። ሲያጣ ጓደኛው ሔዋንን ተጣላት። በአንቺ ምክንያት ገነትን ያህል ቦታ አጣሁ፣ እግዚአብሔርን ያህል ጌታ አጣሁ ብሎ ፊት ነሳት። ደንግጣ ሸሽታ ሄደች ይላል። የማታ ማታ መልአኩ መጥቶ መልሳት አለው። እግዚአብሔርን ያህል ጌታ ያጣሁ ገነትን ያህል ቦታ የተሰወረኝ በሷ ምክንያት ነው፣ አይሆንም አለው። በሷ ምክንያት ብታጣውም የምታገኘውም በሷ ምክንያት ነው፣ አይሆንም፣ ታረቃት አለው። ሄደህ አምጣልኝ አለው። አይ እንዳበረርካት አንተ ሄደህ አምጣት እንጂ እኔ ምን ባይ ነኝ አለው። ሄዶ እዟት መጣ። በፈቃድም በስልጣንም በኑሮም ሁሉም አንድ ስለሆኑ እዚህ ጊዜ ጀምሮ እግዚአብሔር መላእክትም እግዚአብሔርም ተለያቸው፣ ብቸኛ ሆኑ። ጸሎቱ ሁሉ ተሰወራቸው፣ ጠፋባቸው። ሰይጣን ነገሰባቸው። የሚከላከልላቸው የሚጸልይላቸው ማንም ነገር የለም። ዛሬም እኮ ዓለሙ ብቻውን እኮ ነው ያለው። ሀልዎተ እግዚአብሔር የዘነጋ ካለ ብቻውን ነው ያለው። ፈጣሪ ይቅር በለኝ የሚል ሰው አለ ደግሞ? ለመሆኑ ተኝቶ ሲነሳ ምግብ አቅርቦ ሲበላ ተኝቶ አድሮ ወደ ስራ ሲሄድ ሰላም አውለኝ የሚል አለ?
እንጃ እንግዲህ እና እንግዲህ አዳም ከገነት በወጣ በ100ኛው ዘመን አለቀሰ ይላል። መከራው ጸንቶበት ከአጋንንት ወረራና ጭፈራ የተነሳ አለቀሰ ይላል። ከደሙ ያ ሰይጣን በድንጋይ መታው ይላል። ከፈሰሰው ደሙ አንስቶ ከገነት ፍሬ ወፎች አምጥተውለት ያንን ለውሶ መስዋዕት አቀረበ ይላል። እዚያ መስዋዕት ላይ እግዚአብሔር ተገልጦ የአሁኑን ተቀብያለሁ፣ ወደፊት ግን አይድገምህ፣ ዓለም የሚድነው በእኔ ልጅ መስዋዕትነት ነው እንጂ በአንተ በሩቅ ብእሲ ደም ዓለም አይድንም። የአሁኑን ተቀብያለሁ፣ ሁለተኛ ግን አይድገምህ። እኔ ከሰማያ ሰማያት ወርጄ ከድንግል ተወልጄ በዓለም ላይ ተገልጬ አድንሃለሁ። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለት ወለትከ እንተ ስማ ማርያም፣ በ5 ቀን ተኩል ወደ አንተ እመጣለሁ፣ በሜዳህ ድኬ በመስቀል ተሰቅዬ ደሜን አፍስሼ ወደ ነበርክበት ቦታ እመልስሃለሁ ሲል ቃል ኪዳን ሰጠው። ይችን ቃል ተስፋ አድርጎ መላ ዘመኑን 930 ዘመን በስጋም ሆነ በሲኦል ይችን ሳይረሳ ኖረ። እንግዲህ የአዳም ዘመኑ 930 ዘመን ነው በሕይወት የቆየው። ከዚህ በኋላ ሞተ፣ ወደ ሲኦል ወረደ። በሲኦልም ቢሆን በአካለ ነፍስ ሰዓቷን እየጠበቀ እየቆጠረ 5500 ዘመን በጨለማው ዓለም በስቃይ በዲያብሎስ ቁራኝነት በባርነት በስቃይ ቦታ ኖረ። እንግዲህ ይህንን ችግር ያለ ፈጣሪ መለወጥ የሚያስወግደው ባለመኖሩ ያለ ፈጣሪ ልጅ ተዋሂዶ መላእክት አይችሉም፣ ቅዱሳን አይችሉም፣ ጻድቃን ሰማዕታት አይችሉትም። ያለ ፈጣሪ መለወጥ ያለ ፈጣሪ ደም መፍሰስ ዓለም ነፃ ስለማይወጣ ቀደም አድርጎ ምስጢሩን ለመላእክት ገለጠላቸው ይላል። መላእክት ለነቢያት፣ ነቢያት ለዓለሙ ሕዝብ የምስራቹን አምላክ ይወርዳል ይወለዳል እያሉ የምስራቹን ሲያስተላልፉ 5500 ዘመን አሳለፈ። ይሁን እንጂ ከየትኛው ትውልድ ከየትኛው ነገድ እንደሚወለድ አይታወቅም። ብቻ አምላክ በወደደው ቤተሰብ ይገኛል፣ ይገለጣል። በስራ ላይ፣ በትምህርት ላይ፣ በሕይወት ላይ እሱ በተወለደበት ጊዜ ዕውራን ይበራሉ፣ ዲዳዎች ይናገራሉ፣ ሙታን ይነሳሉ፣ አጋንንት ከዓለም ላይ ይርቃሉ፣ በስጋም በነፍስም ሕይወትና በረከት ይሰጣል እየተባለ በረጅሙ ተስፋ ሲነገር 5500 ዘመን አለፈ። ነቢያት የሚናገሩ ስለዚህ ነገር ነው። ስለዚህ ነቢያት መላ ዘመናቸውን በተለያየ ዘመን ተነስተው ስለ ዕለተ ልደት፣ ስለ ዕለተ ትንሣኤ፣ ስለ ሰሙነ ሕማማት፣ ስለ ሆሳዕና፣ ስለ ዕርገተ ክርስቶስ ሲናገሩ ሲናገሩ አምላክ ሰው ሆኖ ዓለምን፣ ዘመንን፣ ፍጥረትን እንደሚገዛ፣ ዓለም ነፃ እንደሚወጣ፣ ዲያብሎስ ከሰው ልቦና እንደሚሰደድ፣ የሰው ልጅ በክርስቶስ ደም እንደሚቀደስ፣ ወደ ተሰዶ ከተሰደደበት ገነት ተመልሶ እንደሚገባ ሲነገር ዘመኑ አለፈ። ዘመኑ ሲደርስ ግን የእግዚአብሔር የቁጣውና የመከራው ዘመን ሲያልፍ የምሕረቱና የይቅርታው መገለጫ ጊዜ ሲደርስ እግዚአብሔር ዓለምን ጎበኘ ይላል። ይህን ዓለም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ሰዎችን ጎበኘ። ለምን? አንድ ልጁን ወደዚህ ዓለም ለመላክ